የቤተ መንግስት የሸንጎ ዋና ሰብሳቢ የነበሩ አባት ስለነበሩ ሕዝበ ጽዮን ይባላሉ። ልጃቸውን አባ ጊዮርጊስ ዘጋስጫን የተሻለ በጣም ትልቅ ትምህርት እንዲማር ስለፈለጉ ልጃቸው በስለት የተገኘ በቅዱስ ጊዮርጊስ ስለት ስለተገኙ ነው ጊዮርጊስ የተባሉት። ስለዚህ ያው ልጃቸውን የተሻለ ትምህርት ቤት ትልቅ የቤተ መንግስት እሺ፣ እሺ፣ ሄሎ ሄሎ፣ እሺ፣ እየሰማን ነው። እንደምን ዋላችሁ? የአባቶቻችን በረከት ይድረሳችሁ።
አሜን አሜን አሜን።
እሺ፣ ምን ልታዘዝ? ያው እየሰሙ ነው። እዚህ ያሉት አባቶች ሊቃውንት ሁሉ፣ እዚህ ያሉት ታዋቂ ሰዎች፣ አርቲስቶች።
በራሴ ስም ስለሰጠው ነው ሲጀ በራሴ ስም $100 ስለሰጠው 100 ዩሮ አሁን በእህቶቼ ስም 50 50 ብያለሁ። የምትቆዩ ከሆነ ደግሞ እያየን እንጨምራለን። እንደ እግዚአብሔር
ማን እንበል እናታችን? እሺ እናታችን የአባታችን በረከት ይድረሰዎት። በልጆቻቸው $100 በራሳቸው ደግሞ $100 ሰጥተዋል። እግዚአብሔር የቅዱሳንን በረከት ያድልልን። እንግዲህ እኒህ አባት ሕዝበ ጽዮን ትልቅ ባለስልጣን ናቸው። የአፄ ዳዊት ዘመነ መንግስት በጣም ትልቅ ዘመን፣ መስቀሉ የመጣበት ዘመን ማለት ነው። አፄ ዳዊት ማለት የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉን ያመጡት ትልቅ ንጉስ ማለት ነው። ስለዚህ ምን አሉ? ልጄን ማስገባት የምፈልገው ሊቃውንት በጣም ጠበብት ሊቃውንት ያሉበት ቦታ ነው ብለው ሐይቅ እስጢፋኖስ አባ ጊዮርጊስ እንዲማሩ ወደዚህ ትምህርት ቤት አመጧቸው እና ገድላቸውም ሌሎች አራት መዛግብትም ይሄን የሚገልጹልን የሕዝበ ጽዮን የተባሉ ታላቅ ሰው ልጃቸውን ሐይቅ እስጢፋኖስ ያሉ ሊቃውንት፣ ጠበብት ሊቃውንት፣ በጣም አስገራሚ በሀገሪቱ ትላልቅ ሊቃውንት ያሉበት ቦታ ልጄን አስገባለሁ ብለው ወደዚህ ቦታ አስገብተዋል። እሺ፣ ሄሎ ሄሎ፣ እግዚአብሔር ይመስገን።
ማርያም ባላለው የከተማ ነዋሪ ነኝ። ያው የገዳሙ ደግሞ የመነኮስንበት ገዳም ነውና የምንወደው የምናከብረው ገዳማችን እንደምትናገሩት። ስለዚህ አገልግሎታችን ደስ ስላለ ከደሞዛችን 5,000 እንሰጣለን።
የዚህ ገዳም መነኮስ የነበሩ አባት ናቸው። እንግዲህ ወደ ላይ ሄዶ አባታችን መነኮሱን መመረቅ በደሴ ደብረ ኃይል ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ በራሳቸው 5,000 ብር አስገብተዋል። እንግዲህ እድሜ ከጤና ይስጥልን። የአባቶቻችንን በረከት የተቀበሉ አባት ናቸው። በተቀበሉት በረከት ይባርኩ እንላለን። እግዚአብሔር ይስጥልን አባታችን እና እኒ በማሩ ባላገሩ ስም 3,000 ብር፣ ቸኮቬራ 1,000 ብር፣ ሸጋው ዘጎጃም 1,000 ብር በመርጡ ለማርያም፣ ፋጢማ ይማም 10,000 ብር ከእንግሊዝ ነው። ዝም አላችሁስ? ፋጢማ ይማም 10,000 ብር ከእንግሊዝ ሀገር እህታችን እግዚአብሔር በበረከቱ ይባርክልን። ከላይ ስማችሁን የዘረዘርኩም ጣ ቸኮቬራ፣ ሸጋው ዘጎጃም፣ መርጡ ለማርያም 3,000፣ 1,000፣ 1,000 ብር ሰጥተዋል። እግዚአብሔር አምላክ የቅዱሳንን በረከት ያድልልን። ትዕግስት ከጎልድ ነው 21,000 ብር። እግዚአብሔር አምላካችን የቅዱሳንን በረከት ያድልልን። የአባት በአባታችን በረከት ይባርክልን። እዚህ ያሉ ሊቃውንትን ሁሉ እግዚአብሔር የሰበሰበ አምላክ ወደፊትም እነዚህ ሊቃውንት በቦታው በትምህርት ቤቱ አጽንቶ ትውልድ የሚቀርጹ እንዲሆኑ ያድርግልን። የአባ ጊዮርጊስ አባት ልጃቸውን የሐይቅ ተማሪ ያደረጉ እዚህ ካሉ ከትልቁ መምህር የድጓው ሊቅ የብሉይ ኪዳኑ ሊቅ ከሰረቀ ብርሃን ከሳቸው ስር እንዲማሩ አደራ ሰጥተው ወደ ቤተ መንግስት ስራቸው ተመለሱ። አባ ጊዮርጊስ ዘጋስጫ እዚህ ከገቡ በኋላ የትምህርቱ መማረክ ብቻ ሳይሆን በገዳማዊ ሕይወቱም ስለተማረኩ በአባቶች አገልግሎት ዘወትር በሚሰጡት ተጋድሎ በሚያደርጉት ተጋድሎ ስለተማረኩ ወደ ተጋድሎ አጋደሉና ከትምህርቱ ትንሽ ጊዜ ዘገዩ። ይሄ ሁኔታ አባታቸው እንደሚያስቀይም ስለተረዱ አሁን የምነግራችሁ በጣም አስደናቂ ተአምር ነው። ነሐሴ 1 ቀን የእመቤታችን ፍልሰታ ለማርያም ጾም በሚጀመርበት ቀን ከእመቤታችን ስዕል ፊት፣ ይቺ ስዕል ዛሬም በታላቁ ገዳም በአቡነ ኢየሱስ ሞዐ ገዳም ትገኛለች። አጥባተ ድንግል ትባላለች። በዚህ ገዳም ነሐሴ 1 ቀን ሱባኤ ጀመሩ። ሁላችንም የምንጸለያትን ሁላችንም የምንጾምበትን የፍልሰታ ጾም ማለት ነው። ነሐሴ 1 ቀን ጀምረው 14 ቀን ሲሆን ሁለት ሱባኤ ማለት ነው። እስከ ነሐሴ 7 አንድ ሱባኤ፣ ከ7 እስከ 14 ሁለተኛው ሱባኤ ላይ እመቤታችን ለአባ ጊዮርጊስ ተገለጸች። እልላችሁ የት ነው የተገለጸችው የመጣችው? ተናገሩ እንጂ። ደብረ ሐይቅ። እመቤታችን በደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም አባታችን አባ ጊዮርጊስ ዘጋስጫ ከስዕሏ ፊት ቆመው ሲጸልዩ እመቤታችን ተገለጸችላቸው። እየጾሙ እየሰገዱ እየጸለዩ 14ቱንም ቀን ከእመቤታችን ፊት ሲጸልዩ እመቤታችን ከስዕሏ ፊት ያነቡትን እንባ፣ የሰገዱትን ስግደት፣ የጸለዩትን ጸሎት ሰምታ ጊዮርጊስ ምን ላርግልህ? ለምንድን ነው ይህን ሁሉ ጸሎት ይህን ሁሉ ልመና ያበዛኸው ብላ ጠየቀቻቸው። እመቤታችን ብትመጣ ምን ብላችሁ ጸልይ ትናገራል? ምን ላርግላችሁ ብትል ምን ትላለህ? እመቤታችን መጣ ምን ላርግልህ?
Mic, mic.
Mic, mic.
Mic አስተካክሉ please።
አይ ያው እንግዲህ ድንገት ሳይሆን እመቤታችን የምትመጣው አስቦ ጸልዮ ጾሞ ሰግዶ እንዲያርግልኝ ብሎ ለሚዘጋጀው ስለሆነ ድንገት አይጠየቅም። ድንገት አይጠየቅም። ያው ግን ድንገት የሚጠየቅም ይኖራል። ለማንኛውም መዘጋጀት ጥሩ ነው። ብትመጣ ምን እላታለሁ ብሎ ማለት ነው። እና መኩ እያሰበበት ነው እና ብዙ ነገሮች አሉት ማለት ነው። ካሰበ በጣም ብዙ ነገር አለው ማለት ነው የሚጠይቀው አይደል? ብዙ ብዙ ነገር አለ። ሁላችንም ብዙ ነገር አለ። አያልቅም ፍላጎታችን። ፍላጎታችን ብዙ ነው፣ ግን ልመናችን ትንሽ ነው። ፍላጎታችን በጣም ብዙ ነው፣ ግን ተጋድሏችን ትንሽ ነው። ብዙ ነገር እንፈልጋለን፣ ብዙ ነገር ከእግዚአብሔር እንጠይቃለን፣ ግን ለእግዚአብሔር የምንሰጠው ትንሽ ነው። ወደ እሱ ፊት የምንቀርብበት ሰዓት በጣም ትንሽ ነው። ለእንቅልፍ ብዙ ሰዓት እንፈጃለን፣ ለምግብ ብዙ ሰዓት እንፈጃለን፣ ለማይረባ ነገር ብዙ ሰዓት እንፈጃለን። እግዚአብሔርን ለሚያስፈልገን ነገር ለመጠየቅ ግን ጊዜ የለን። እግዚአብሔር የምንፈልገውን ነገር አድርግልን ለማለት ጊዜ የለን። ስለዚህ እመቤታችን ለአባ ጊዮርጊስ ምን ላድርግልህ ስትል አባ ጊዮርጊስ ተዘጋጅተው ነበር የሚጸልዩት። ተዘጋጅተው አስበውበት ነው ጾሙን የጀመሩት። ተዘጋጅተው አስበውበት ነው 14 ቀን ከስዕሏ ፊት ሲወድቁ ሲነሱ ሲጾሙ የነበሩትና እመቤቴ አሉ፣ የምፈልገው ነገር ይሄ ነው፣ ትምህርት እንዲገባኝ ወደ ትምህርቴ ገብቼ ትምህርቴን እንድጨርስ የአባቴን አደራ እንድፈጽም ተምሬ ደግሞ ዶክተር ፕሮፌሰር ተብዬ ከረባት አስሬ እንድኮፈስ አይደለም። የተሳሳተ ትምህርት የሚያስተምሩ ጎዶሎ መናፍቅ ማለት ጎዶሎ ትምህርት የሚያስተምር ማለት ነው። ግማሽ ትምህርት የሚያስተምር ማለት ነው። ሰንካላ ትምህርት የሚያስተምር ማለት ነው። የሚያሰናክል ትምህርት የሚያስተምር ማለት ነው። ያን የሚያስተምሩን ሰዎች እንድቃወም፣ ከሃዲዎችን እንዳሳምን፣ ተዋህዶ ሃይማኖትን እንዳጸና፣ ትምህርት እንድገባ ትምህርት እንድጨርስ አድርጊ ብለው ጸለዩ። እመቤታችን አንድ ሳምንት ቆያለች። ሁለት ሱባኤ ነበር አይደል የነበረው? ሶስተኛ ሱባኤ እስከ ነሐሴ፣ ሶስተኛው ሱባኤ ስንት መቼ ነው የሚሆነው? ነሐሴ 21 ቀን እመቤታችን ተመልሳ መጣች። ግን ስትመጣ ብቻዋን አይደለም፣ ከቅዱስ ዑራኤል ጋር መጣች። ለምን? ቅዱስ ዑራኤል ብዙ ታሪክ አለው። ናቡከደነጾር፣ ባቢሎን፣ ፋርስ የሚባሉ አረመኔ ነገስታት እግዚአብሔር የገለጸልን የነቢያት መጽሐፍት አጥፍተው በነበረበት ዘመን እዝራን የሚያስታውስበትን ጥበብ ሰጥቶ ኦሪትን እንዲጽፍ እግዚአብሔር የላከው መልአክ ነበረና ቅዱስ ዑራኤል እመቤታችን ጋር መጥቶ አባ ጊዮርጊስም የሚደርስበት፣ የሚያስተምርበት፣ የሚቀድስበት፣ ማህሌት የሚቆምበት እውቀቱን እንዲጨርስ አደረገችው በዚች በታላቋ ገዳም በደብረ ሐይቅ ቅዱስ እስጢፋኖስ። ከዚያን ጊዜ ወዲያውኑ ወደ ትምህርቱ ተመለሰ፣ ተማረ።
የመጀመሪያዋን ድርሰት ሆህተ ብርሃን የተባለችውን የመጀመሪያው ድርሰት ደብረ ሐይቅ ደረሱ። እንግዲህ ደራሲያን፣ አርቲስቶች፣ የስነ ጥበብ ባለሙያዎች ይሄ ቦታ የድርሰት ምንጭ ነው። ይሄ ቦታ የኪነ ጥበብ የጥበብ ምንጭ ነው። ደብረ ሐይቅ የታላቅ ጥበብ በኢትዮጵያ ተደርጎ በታሪካችን ለመገንዘብ ራሱ በሚያስቸግር መንገድ አባ ጊዮርጊስ 42 እስካሁን ድረስ ያወቅናቸው 42 ድርሰቶችን የደረሱ አባት ናቸው። ከነዚያ ድርሰቶች አብዛኛዎቹን የደረሱት ደብረ ሐይቅ ቅዱስ እስጢፋኖስ ነው። ሆህተ ብርሃን ብለው የመጀመሪያ የድርሰታቸውን በር፣ ድርሰት የሚደርሱበትን የመጀመሪያ በር የከፈተችላቸውን አንዲት ድርሰት ደረሱ። እንግዲህ የዚህ ገዳም ታሪክ በጣም ብዙ ነው። ጥበቡ አባቶቻችን ጥበብ የተገለጸበት። ይሄን ያህል ካልኩኝ ብዙ ሰዓቶቻችሁን እንዳልጨርስ ደግሞ ብዙ የሚዲያ ባለሙያዎች አሉ። ወደ ዋናው ዓላማችን እንመለሳለን። ቆየት ብዬ ደግሞ ሌላ ጉዳይ አነሳለሁ። እጅግ የአባታችን የአባ ጊዮርጊስ ዘጋስጫ በረከታቸው ይደርብን።
እጅግ አድርገን እናመሰግናለን መምህር ዳንኤል ሰይፈ ሚካኤል። እንግዲህ በየመሀል በየመሀሉ እንደዚህ አይነት ነገሮች ይገባሉ። ሰፊውን ሰዓት የምንሰጠው ለገንዘብ ነው። ከመካከላችን አንድ እንግዳ አሉ። ለጤና ይስጥልኝ ማለበል ከየት ነው?